ከሰፈር፣ ከብሔር፣ ከሆድ፣ ከመሰረታዊ ፍላጎት ጥያቄ፣ ከየግላችን የየዕለት ጥያቄ ወጥተን በዓለም አቀፍ መድረክ የሚነሳ ሐሳብ እንዲኖረን፣ በጽሑፎቻችን፣ በፊልሞቻችን፣ በስራዎቻችን ዓለም አቀፍና ሰዋዊ ጭብጦች እንዲገዝፉ፣ ስራዎቻችን በዓለም አደባባይ ተመራጭ እንዲሆኑ ተመኘሁ። ይህ ጽሑፍ ከአንድ አገሩን ኢትዮጵያንና ወገኑን ኢትዮጵያውያንን አብዝቶ ከሚወድና የኢትዮጵያን ሰላም፣ የኢትዮጵያውያንን የአገር ፍቅር፣ አንድነትና ኅብረት አብዝቶ ከሚፈልግ ከአንድ ኢትዮጵያዊ ለኢትዮጵያውያን የተጻፈ መልእክት ነው። እንዴት እንቀየር? ወደ የት እንቀየር? ማን ይቀይረን? አካሄዳችን ወደፊት ወይስ ወደ ኋላ? እስኪ አንዴ አንዴ ቆም እንበልና እናስተውል። የት ነን? ወደ የት ነን? ረዘም ላለ ጊዜ ቆምሁ። ዙሪያችንን ታዘብሁ። ከቋጥኝ የከበደ፣ ከመቃብር የቀዘቀዘ፣ ከብረት የዛገ፣ ከአለት የጠነከረ የልማድና የሰፈር እግረ ሙቅ ጠፍንጎ ያሰረን ፈሪዎች እንደሆንን ተሰማኝ። አዎ፣ አዲስ ነገርን ፍርሃት፣ ሐሳብን ፍርሃት፣ ጥያቄን ፍርሃት፣ አዳዲስ አካባቢን መፍራት፣ አዳዲስ ሰዎችን መፍራት፣ አዳዲስ መንገድ መፍራት፣ መማርን መፍራት፣ ማወቅን መፍራት፣ መከራከርን መፍራት፣ ራስን መተቸትና መተቸትን መፍራት፣ ማመፅን መፍራት፣ እውነትን መፍራት፣ አንድነትን መፍራት። ቆይ ቆይ፣ የማይፈራ ተፈርቶ የት ሊደረስ? እስከ መቼ? ማን ነው በፍርሃት ቆፈን እየተርበተበትን ሆ ብለን ፍርሃታችንን እንዳንጥለው ያሰረን? ማን ነው መተማመናችንን የነጠቀን? ማን ነው አንድነታችንን የሸረሸረው? ማን ነው ልባችንን አስተንፍሶ ማስመሰል የነፋብን? በተመሳሳይ አስተሳሰብ አንድ አይነት እይታ ባለው ማህበረሰብ በአንድ አይነት የየዕለት የሐሳብ ልውውጥና እንቅስቃሴ ውስጥ መኖር ለመቀየር እድል አይሰጥም። በተለመደ አይነት መንገድ እየሄዱ አዲስ ነገር መጠበቅ እብደት ነው አይደል ያለው ታላቁ ሳይንቲስት አልበርት አንስታይን። አንተ ወይም አንቺ ነገሮችን በስነ አመክንዮ logic፣ በሳይንሳዊ ማረጋገጫ scientific evidence፣ በተጨባጭ እውነታ objective facts፣ በሁለንታ እውነት universal truth እየለካችሁ እንደ አንድ ልዩ ዓለም አቀፍ ዜጋ ለሰዎች ሁሉ የምትመረጡ ኮከቦች እንድትሆኑ ተመኘሁ። እኔም ለራሴ እንደዛው። ከተበተበን የልማድ አዙሪት፣ ክፉዎች ለጥቅማቸው ከመረዙን የዘር ደዌ፣ መሃይማን ለወንበራቸው ከገነቡልን ከፋፋይ አጥር፣ ቅርብ ወራጆች ባለማወቅ ካሳፈሩን አቅጣጫውን የሳተ ባቡር አሁንኑ ካልወረድን፣ አሁንኑ ካልነቃን፣ አሁንኑ ካልጠየቅን፣ አሁንኑ እምቢኝ ካላልን በመቃብራችን ቆሞ ያሽካካል እንጂ ማንም ከሞት አፋፍና ከደዌያችን አያተርፈንም፣ አያድነንም። እናም የእርምጃችንም ሀሌታ የለውጣችንም ውጥን በጎ ከማሰብ፣ ከመነጋገር፣ ከመረዳዳት፣ ከቅንነት ይጀምራልና በቅንነት እንዲህ ላውጋችሁ ወደድሁ። ውድ ኢትዮጵያውያን፣ ንጹሕና ሐቀኛ ልብ ሲኖረን ሐሳባችን ድንበርና ዘር አይኖረውም። ከሰውነት አልፎ ለፍጡራን ሁሉ የሚጨነቅ ሰብዕናን እንጎናጸፋለን። ቅን፣ ንጹሕ ሰው መሆንን ብቻ ማየት የሚችል የጠራ አመለካከት ያለው መልካም ልብ ሲኖረን ደግሞ ለዩክሬን ዜጎች የሚያዝን፣ ለሐማሴን ሕፃናት የሚቆረቆር፣ ለእስራኤል ቁጣ ስክነትን የሚለምን፣ ለሩሲያ እልህ ርኅራኄን የሚጸልይ፣ ለየትኛውም የዓለም ሰው የሚያስብ፣ ለእያንዳንዱ ኢትዮጵያዊ የሚንገበገብና ዋስትና የሚቆም፣ ለፍትሕና ርትዕ የሚጨነቅ የእውነት የነጻነት፣ እኩልነትና የሚዛናዊነት ጉዳይ ግድ የሚለው በበጎና አዎንታዊ ስብዕና የጎመራ ማንነት እንላበሳለን። ከስፍር፣ ከብሔር፣ ከሆድ፣ ከመሰረታዊ ፍላጎት ጥያቄ፣ ከየግላችን የየዕለት ጥያቄ ወጥተን በዓለም አቀፍ መድረክ የሚነሳ ሐሳብ እንዲኖረን በጽሁፎቻችን፣ በፊልሞቻችን፣ በስራዎቻችን ዓለም አቀፍና ሰዋዊ ጭብጦች እንዲገዝፉ፣ ስራዎቻችን በዓለም አደባባይ ተመራጭ እንዲሆኑ እመኛለሁ። መቼም የጅል ምኞት፣ አጉል ወገንተኝነት፣ ሞኛ ሞኝ፣ ጊዜውን ያላገናዘበ የአገር ፍቅር፣ ሁኔታውን ያልተረዳ መቆርቆር ብላችሁ ነገሬን ጆሮ ነፍጋችሁ ወደ ጥሻ እንደማትወረውሩት እተማመናለሁ። ውድ ኢትዮጵያውያን፣ የፈለጋችሁትን አመለካከትና አስተሳሰብ መያዝ ትችላላችሁ። ሐሳብና አመለካከታችሁ ዓለም አቀፍ እውነታ፣ አመክንዮአዊና ሰዋዊ እስካልሆነ ድረስ ግን ገዢ አይሆንም። ገዢ ሐሳብ አርቆና አርቅቆ ከማሰላሰል የሚወለድ የአእምሮ ምጥ ውጤት ነውና ለማሰብ እንሽቀዳደም። ስናስብ ከስሜት ወደ አመክንዮ፣ ከስምምነት ወደ እውነት፣ ከወቅታዊነት ወደ ዘላቂነት፣ ከማፍረስ ወደ መገንባት፣ ከጥላቻ ወደ ፍቅር፣ ከአንጻራዊነት ወደ ተጨባጭነት፣ ከጦርነት ወደ ሰላም እያልን ወደ ልህቀት እንሸጋግራለን። ለማያዛልቁን የስምምነት ሐሳቦች አንረታም። በእርግጥ ይህ ጉዳይ ለማናችሁም የተሰወረ አይደለም። አጽንዖት ለመስጠትና ካለንበት አሳፋሪ ቁልቁለት ለመውጣት መሰላሉን በመጠቆም ትኩረት ለመጨመር ያህል እንጂ። የትኛውም ስለ ሰው ሰራሽ ስምምነት ዓለም ያለን አመለካከትና አስተሳሰብ እንደየጊዜውና እንደየደረስንበት የእውቀት ደረጃ የሚቀያየር ነገር ነው። ባህል ተቀያያሪ ነው። ለአገር ያለን አመለካከት ተቀያያሪ ነው። ብሔር ተቀያያሪ ነው። አሁን ላይ ያለን እውቀትና አስተሳሰብም ከማይቀየር እውነታ ውጪ ተቀያያሪ ነው። ነገሩ ሄዶ ሄዶ ለእኛም እኛም ጊዜያዊ ነን። መቼና በምን ሁኔታ ወደ በድንነት እንደምንቀየር የማናውቅ ራስ ወዳድነት የሚነዳን ከንቱ ጀብደኞች ነን። በተቀያያሪና በጊዜያዊ አስተሳሰቦች ላይ ያለንን ሐሳብ በውይይት፣ በአመክንዮና በማስረጃ ለመማማር ክፍት ካልሆንን ስንሞት ስም ያስጠራልናል ብለን የለፋንለት የዘላለም እርግማን ይገዛልና ማስተዋል ይበጃል። ተለዋዋጭ ጊዜያዊና ሰው ሰራሽ ሸቀጥ ሐሳቦችን የእምነት ያህል አንደራደርባቸው እያሉ መጋጋጥ የሚያስከትለው ውርደት የከፋ ነው። ዛሬ ላይ በስሜት እየተነዳን ራስ ወዳድ አላዋቂ በቀየሰው የተበላሸ መንገድ መትመማችን ለነገ ትውልድ የመከራ ቀንበር የማሸከም ኢሰብአዊ ተግባር ነውና እንነጋገር። አባቶቻችን በአጥንትና በደማቸው ነፃነትን አስረክበውን በኩራት ደምቀን በኖርንበት ምድር ልጆቻችን በእጅ አዙር ቅኝ ግዛት ለስነ ልቦና ባርነት እንዳይዳረጉ የማድረጉ ኃላፊነት አሁን እጃችን ላይ ነው። ሐሳብን መፍራት፣ እውቀትን መሸሽ፣ ጥያቄን መራቅ፣ ትችትን መንገሽገሽ፣ ተችና ጠያቂን ማሳደድ፣ አመክንዮአዊ ሙግትን መሰልቸት፣ ያለ ማስረጃና መረጃ ልክ ነኝ ማለት በስነ አመክንዮና በሰውኛ መስፈርት ተበጥሮ ላላለፈ ሚዛን ለማይደፋና ከእውነታ ለጎደለ ሐሳብ ዋስትና መቆም የኋላ ኋላ ስለሚያሳፍር አደራ መታበያችንም ካፈርኩ አይመልሰኝ የሚል ድርቅናም ይቅርና ዘፋኙ እንዳለው አንቺም በሃይማኖትሽ እኔም በሃይማኖቴ መኖር እንችላለን አይጠበንም ቤቴ እያልን ቤታችን እንኳን ለኛ ለዓለም ይተርፋልና የእውነት ለውጥን፣ ሰላምን፣ እድገትና ብልጽግናን፣ ሕዝብና ሀገርን ከልባችሁ የምታስቡ ከሆነ በተስፋዋ መሬት እንዲፈጸም ቃሉ ሞፈሩን ያዙና ይቅር ተባባሉ ብለን ሳይረፍድ የሚያዋጣንን ሞፈርና እርቅ መጨበጥ አለብን። የዚህ ጽሑፍ ዋነኛ ዓላማም የሰው እንሁን ጥሪ ነው።
ማናችንም ተወልደን ያደግንበት ማህበረሰብ የጫነብንን ኮተትና ተረት መርጠን አልተጋትነውም። የተወለድንበትን ሀገር፣ አፋችንን የፈታንበትን ቋንቋ፣ ወላጆቻችንን፣ ብሔርን፣ ቀለምን ማንም መርጦ አልተወለደበትም። ሰው ነን። ከምድር አልፎ ሰማያዊ ተስፋ ያለን፣ አቅማችን ከፈቀደ የትኛውም የምድር ጫፍ በፈለግነው ፕላኔት የመኖር መብት ያለን፣ በአንድ አገር ልጅነት በኢትዮጵያዊነታችን እንከበር፣ በሰውነት እናጊጥ፣ ቋንቋችን ሰው ይሁን። ፈጣሪም ያለን ሰው ሁኑ ነው። ጠቢቡ ሰለሞን ሰው መሆንን ነግሮናል። ፈጣሪ የአጵሎስ የኬፋ እያሉ መለያየት ኃጢአት መሆኑን ነግሮናል። እርቃናችንን እሱ በፈቀደልን ቦታና ጊዜ መጣን። እርቃናችንን እንመለሳለን። አለቀ። ጆሮ ያለው ይስማ፣ ልብ ያለው ያስተውል። ሰላም ለኢትዮጵያችን፣ ፍቅርና አንድነት ለሁላችን።